ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ናቲዬ፣ ጫጉላችንን አዋሳ ነው ባህር ዳር የት ነው የምናደርገው? ናቲዬ ወዴት ሄደህ ነው?
እኔም እወድሻለሁ እወድሻለሁ። እኔም።
እንዴ አረ በህግ አምላክ ከቀልብህ ሁን። ምን ሆነህ ነው?
አይ ምንም አልሆንኩም። ማለት ምን ሆንኩ?
ገባኝ። ጫጉላችን የት ቢሆን ነው ለዚህ ትዳር ደስታ የሚያመጣው ብለህ እያሰብክ ነው አይደል?
ምንድን ነው የምታወሪው እንዴ? አንቺ ግን ትንሽ አታስቢም እንዴ? ትናንትና ተበድረን መሰረጋችንን ረስተሽው ነው?
ምን ማለት ነው? አንተ አይደለህ እንዴ ከሰርጋችን በፊት ጫጉላችንን አንቺ በፈለግሽው ሀገር አንቺ በፈለግሽው ከተማ ይሆናል ብለህ ቃል የገባህልኝ?
ከተማ ሀገር ሰፈር በቀየር ብልስ ደግሞ ብልስ ያልኩትን ሁሉ መፈጸም አለብኝ እንዴ እኔ?
እና የገባኸውን ቃል ልታፈርስ ነው?
ኧረ እባክሽ ስሚ፣ በጅንጀናና በምርጫ ቅስቀሳ ወቅት የሚደረግ ቃል ሁሉ አይፈጸምም። ይሄን ደግሞ ማረጋገጥ ከፈለግሽ መንግስት ማየት ትችያለሽ። ደግሞ ፖለቲካን ያወራው ባያልሽ።
እሺ በቃ ይቅርታ። ሲኖርህ እንዝናናለን።
ሲኖርህ ድሮ ሳይኖረኝ አንዝናና፣ ከየት ይመጣል ገንዘብ?
እንዴ ናቲ፣ ቀለበትህስ?
ለባለቤቱ መለስኩለታ።
እንዴ በሰርግህ ማግስት ለማን ነው እሱ ደግሞ የምትመልሰው?
ምን አሁን ብነግርሽ ሄደሽ ከፍለሽ ልታመጪው ነው? ቀልደኛ። በአንቺ ቤት በቃ ቬሎን ብቻ ነው የተከራየ ነው።
እሱማ ሱፍህንም እንደተከራየኸው አውቃለሁ።
ጥሩ፣ እሱን ካወቅሽ ቀለበቱም የኪራይ ነበረ።
ሱፉ ቬሎ ይሁን፣ እንዴት የቃል ኪዳን ቀለበት ትከራያለህ?
ከየት ላምጣ ታዲያ? ከየት ላምጣ? አልገባሽም እንጂ እንኳን ቀለበቱ የገባ ነው ቃለ መሐላ ራሱ የሌላ ሰው ነው። ማለት በቃ የኛ አይደለም፣ የህዝብ ነው። ህዝብ ደግሞ የመንግስት ነው። ስለዚህ አንቺ ራሱ የመንግስት ነሽ፣ ቃለ መሐላው ራሱ የመንግስት ነው። እኛ ራሱ የመንግስት ነን፣ መሬት ማለት ነው።
እሺ አሁን አረጋጋው። ገና ትናንትና ተጋብተን ዛሬ ስንጨቃጨቅ ጎረቤቶቻችን ቢሰሙ ምን ይሉናል?
ይስሙ ይስሙ፣ እነሱም በዳር እንዴ የተጋቡት እንዴ? አንቺ ያሳሰበሽ ጭቅጭቃችንን መስማታቸው ነው አይደለ? ልንገርሽ እውነቱን፣ በዚህ ከቀጠሉ ፍቻችንንም ይሰማሉ።
ዴ ኧረ ናቲ በፈጠረ ራስን አረጋጋ። ገና እኮ የፈረምከው ፊርማ እንኳን እኮ አልደረቀም።
አይድረቅ አይድረቅ፣ አለመድረቁ እንደውም ጥሩ ነው፣ ለማጥፋትም ይመቻል።
እሺ ቆይ ናቲ፣ ያስቀየምኩ ነገር አለ?
እኔ ደስተኛ አይደለሁም። ደግሞ ይሄ ሰርግ ከተሰረገ በኋላ ምንም ጥሩ ስሜት አይሰማኝም።
ግን እኮ ሽምግልና ስትልክ እንዲህ አልነበርክም።
ያ እሱ የሽምግልና ወጉ ነው። ደግሞ ሽማግሌዎቹ ራሱ ሲሄዱ የሌለኝን ነገር ሁሉ ጨማምረዋል። ነግሬዋለሁ። ደግሞ ያ ነቀዝ ሽማግሌ ነው የሌለውን የባጤ ቆጡን አውርቶ ህንጻ አለው ይላል።
እኔ ግን አሁን የገባኝ ነገር ቢኖር ሰርጉን በጣም አጣድፈነዋል።
አዎ መረጋጋት ይሻለን ነበር። የት እንሄዳለን? አንቺም እዚህ ምድር ላይ እኔም እዚህ ምድር ላይ እንቆያለን። ተሯሩጠን ገደል መግባት ምን ይሄ መጋባት ነው።
እና አሁን በድጋሚ ወደ ኋላ ተመልሰን እንጠናና እያልከኝ ነው?
አዎ መጠናናት አለብን፣ መሸመዳደድ አለብን፣ በደንብ መተዋወቅ አለብን።
ቆይ ታዲያ ለምንድን ነው ሰርጉ እንዲህ እንዲፋጠን የፈለግከው?
እኔ እንዲፋጠን አልፈለግኩም ነበር። ጓደኛዬን ያሳሳተኝ።
ምን ብሎ?
እሱማ ለትዳር የምትሆንንና የማትሆንን ሴት የምታውቀው ለትዳር ባላት ጥድፊያ ነው ብሎ ይሉ ሳይሽ አንቺም ጥድፍ ጥድፍ ስትይ የምትሆኝ መስሎኝ ነበር።
ስለዚህ እኔ ለትዳር ከማትሆኗ ውስጥ ነኝ ማለት ነው።
እሱን አንቺ አልሽ፣ አንቺ አልሽ ነው ያልኩኝ። አንቺ አልሽ ደግሞ ከገባሽ ጥሩ። አዎ እሱ ያለኝ ለትዳር የምትሆንና የማትሆንን ሴት መለየት የምታውቀው የምትችልበትም ዋነኛው መነሻ ለትዳር ባላት ጥድፊያ ነው። እሺ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።